ደህና መሸ ዳግም።
እንዴት ነሽ ሊዲያ? እኔን ሰላም ማለት ደስ እንደማይልሽ እኔም አንቺም እናውቃለን። ደስ ሳይልሽ ደግሞ ሰላም ማለት አይጠበቅብሽም።
እውነቱን ንገረኝ ካልከኝ አንተን ማውራትም ሆነ ሰላም ማለት ምንም ደስ አይለኝም።
እና አሁን ለምን ሰላም አልሽ?
አሁን እንኳን እንደዚህ ኩርምት ብለህ ስትቀመጥ ቀጥታ ምን ሆነ ነው ብዬ ከምጠይቅ ነው ደህና ዋልክ ያልኩ።
ምን ያስቅሻል?
አንተስ ምን ያስቅሃል?
እኔማ ያንቺ ነገር ገርሞኝ ነው።
እኔም ያንተ ነገር ገርሞኝ ነው።
ሁሌ እንደዚህ ሳቂ፣ እንደዚህ ስትስቂ በጣም ያምርብሻል።
መሳቅ ያምርብኛል?
ዛሬ ገና ነው ስትስቂ ያየሁሽ። ሁሉ ጊዜ እንደዚህ ሳቂ፣ ስትስቂ በጣም ነው የምታምሪው።
አይ አላምርም። እንዲህ ሁል ጊዜ ዝም ስለምል አሁን ድንገት ስስቅ አይተኸኝ ነው እንጂ እኔ ስስቅ አላምርም። ለመሳቅ የተፈጠርኩ ሰው አይደለሁም።
ሊዲያ፣ ቅር ማይልሽ ከሆነ አንድ ጥያቄ ልጠይቅሽ።
ምንድን ነው?
ለምንድነው እንደዚህ ቁጡ የምትሆኝ?
እሱ የኔ ጉዳይ ነው። አሁን ያልተጠየቅከውን አትዘለብድ።
ሊዲያ ግን ለአንቺ ማለት የምፈልገው አንድ ነገር አለ።
ምንድን ነው?
የአባትሽን ነፍስ ይማረውና ማለቴ ባለፈው የለቅሶ ቀን እንዴት እንዳዘንሽ አይቻለሁ። ለአባትሽ ያለሽን ፍቅር የዛን ቀን አይቶ መገመት ይቻላል።
አመሰግናለሁ።
የአባትነትን ስሜት ባውቀውና ትንሽ ላጽናናሽ ብሞክር ደስ ይለኝ ነበር፣ ግን ምንም ማድረግ አልቻልኩም። ይቅርታ።
ለማጽናናት ግዴታ የአባትነት ስሜቱን ማወቅ አለብን።
አዎ፣ ሰዎች ሲያዝኑ ማጽናናት እንኳን ባትችይ አይዟችሁ የሚል ቃል ማውጣት ራሱ በቂ ነው።
እና ታዲያ አንተ ይሄን ለማለት ምን አስቸገረ?
ዝም ማለት እንኳን አልችልም። ማጽናናት ባልችል እንኳን ዝም ማለት አልችልም። ውስጤ በጣም ነው የሚንጫጫው።
ውስጤ ይንጫጫል ማለት አልገባኝም።
ሊዲያ፣ እኔ ከአባትነት ጋር በተያያዘ ብዙ ማሰብ ማልፈልጋቸው ነገሮች አሉ። ግን አባትነት እንዲህ በቀላሉ የምትረሺው ነገር አይደለም።
ለምንድን ነው አባትን ለመርሳት የምትሞክረው?
እኔ አባቴን መርሳት እፈልጋለሁ። አባት የሚባለውን ነገር ማሰብ አልፈልግም። ግን ደግሞ እንደዛ ማድረግ አይቻልም።
ለምን? አንተ ጥሩ አባት ከሌለ እኮ አንተ ወልደህ ጥሩ አባት መሆን ትችላለህ አይደል?
አይ እንደሱ እንኳን አይሆንም።
በእርግጥ አባቶች አንዳንድ የሚያናድድ ባህሪ ያላቸው፣ ግን ግዴታ መቻል ነው።
አይ አልችልም። በጭራሽ እንደዛ ማድረግ አልችልም። በእኔ ስህተት እንኳን ቢሆን አባቴን መውደድ አልችልም።
ከሰው ሰው ይለያያል። አንተ አባትህን አትወደውም?
እሱን አላውቅም። ግን አንቺ በአባትሽ ሐዘን በጣም ተጎድተሻል አይደል?
አይ ዳግም፣ አልተጎዳውም።
እንዴ አልተጎዳውም ማለት እንዴት?
ከዚህ በኋላ አባቴን አላገኘውም። አባቴን አንዴ አጥቼዋለሁ። ግን አሁን
ግን አሁን ምን?
ግን አሁን በጣም ተናድጃለሁ ዳግም። አንድና አንድ አንድ ነገር ነው እየተሰማኝ ያለው። ውስጤ ሊበርድ የማይችል ንዴት።
አልገባኝም። ቆይ ለምንድን ነው እንደዚህ የተናደድሽው ሊዲያ?
ስለ አንተ ምን እንደማስብ ታውቃለህ ዳግም?
ምንድን ነው?
አንተን የማውራት ፍላጎት የለኝም። ለ3 ደቂቃ ቢሆን እንኳን አጠገብህ መቀመጥ አልፈልግም። ግን ለምን እንደሆነ አላውቅም፣ ሁሌም ቢሆን ራሴን አንተ አጠገብ አገኘዋለሁ። ይሄ ነገር ደግሞ ምንም ሊገባኝ አልቻለም።
አትወጂኝም ማለት ነው?
አለመውደድ አይመስለኝም።
እና ምንድን ነው?
ሳልጠላህም የቀረው አይመስለኝም።
እኔ ከአንቺ አንድ የምወድልሽ ነገር ይሄን ነው።
ምን?
ምንም ቢሆን እውነቱን ትናገሪያለሽ፣ ያው መጥፎ ነገርም ቢሆን።
ከዚህ በላይ ከአንተ ጋር በመጨቃጨቅ ጊዜን ማሳለፍ አልፈልግም።
የመጨረሻ ግን አንድ ነገር ልንገርሽ፣ ይሄን ያህል ማዘን አይጠበቅብሽም። ምናልባት አባትሽ አንቺ እንደምታስቢው አይነት ሰውም ላይሆን ይችላል።
ዳግም በቃ።
ሊዲያ፣ መቀበል አለመቀበል ያንቺ ፋንታ ነው።
እንዴ አንቺ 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 ቆይ ምን ማድረግሽ ነው?
አይ አላስደነገጥከኝም። እኔ ትንሽ እዚህ ክፍል
እዚህ ክፍል ምን?
አይ እዚህ ክፍል በጣም ብዙ ትውስታዎች አሉኝ እና ለዛ ነው የደነገጥኩት። ደንግጬ ካስደነገጥኩ ደግሞ ይቅርታ እሺ።
ኧረ ችግር የለውም። ግን ምንድን ነው?
ምን መሰለህ ሳሚ፣
አንቺ ማትረቢ እንዴት ብትደፍሪ ነው እንዲህ ዘው ብለሽ የተገባሽው?
በጣም ይቅርታ ቴቴ፣ አጎቴ እኮ ያለ መስሎኝ ነበር የመጣሁት።
ጭራሽ ደግሞ ብለሽ ብለሽ መብት የለሽም በይኛ።
ኧረ እኔ እንደዛ አልወጣኝም ቴቴ፣ ግን አጎቴ ካለ ብዬ እኮ ነው የገባሁት።
ይቅርታ ግሩምን ፈልገሽ ቢሆን እንደዚህ ዘው ብለሽ መግባት አትችይም። ዮአዳን፣ እኔ እያልኩሽ ያለሁት ለምን ገባሽ ሳይሆን ለምን በሩ እንደዚህ በርግደሽ ገባሽ ነው።
አይ ቴቴ፣ በቃ ከዚህ በኋላ አይለመደኝም። ድጋሚ እንደዚህ አላደርግም።
አዎ ዮአዳን፣ እንደዛ ብታደርጊ ይሻልሻል። ያለበለዚያ ግን ነገሮች ለአንቺ ከባድ ነው የሚሆኑት።
በጣም ይቅርታ ቴቴ።
ሳስበው ሳስበው ግን ዮአዳን፣ እኔ እና አንቺ በጣም ብዙ ማውራት ያለብን ነገሮች አሉ።
ምንድን ነው?
ይኸውልሽ ዮአዳን፣ አሁን ነገሮች እንደ ድሮ አይደሉም። አሁን እኔ የዚህ ቤት እመቤት ነኝ።
እ?
አትበይ ዮአዳን፣ የምልሽን በደንብ ስሚ። አሁን የዚህ ቤት እመቤት እኔ ነኝ። ስለዚህ የምልሽን ነገር ሁሉ በደንብ ማድረግ ይኖርብሻል ማለት ነው።
እሺ ቴቴ።
ከዚህ በኋላ እንደዚህ አይነት ነገር እንዳይለመድሽ እሺ? አይ ብትይ ግን ምን እንደማደርግ እኔ አውቃለሁ።
እሺ ቴቴ። ቴቴ።
እሺ በቃ እሺ፣ ቻው። እኔ እዚህ ክፍል ስገባ በፊት በጣም ነበር ደስ የሚለኝ። ከዛ በኋላ ግን ያው ይህን ክፍል በጣም ነው የምፈራው።
ዮአዳን፣ አንድ ጥያቄ ልጠይቅሽ።
ምንድን ነው?
እዚህ ክፍል እዚህ ቤት አግብተሽ ወልደሽ መኖር ትፈልጊያለሽ?
እኔ እንጃ፣ እሱን አላሰብኩም፣ ግን ይመስለኛል።
አይ እንደዛ ከሆነ በደንብ አስተካክዪው ብዬ እኮ ነው።
አይ እሱ እኮ ቀስ ብሎ ይደርሳል። ቆይ ግን ለእንደዚህ አይነት ጥያቄ ጠየቂ?
አይ እንዲሁ በቃ ዮአዳን፣ ከስራሽ አላስተጓጉልሽ። Bye።
አይገርምሽም ግን?
ምኑ?
የወፍራሟ ሴትዮ ነገር እንዴት ጆሮዋ ሳይሰማ ባይኗ ብቻ ትሰማለች። እኔ ግን በጣም ነው የገረመችኝ።
ማነች?
አታውቂያትም እንዴ?
ወይኔ ጉዴ! የዮአዳን እብደት ወደ አንቺ።
እንዴት ብትንቂ፣ እንዴት ብትዳፈሪ ነው የእኛን ክብር የምትነኪው?
እባክዎትን የኔ ጌታ፣ የእሷን ክብር ለመንካት ፈልጌ አይደለም። እባክዎትን ጌታ ይቅር ይበሉኝ።
ለእኔ የገባሽውን ቃል እንዴት ታጥፊያለሽ? እንዴት እኔን ለማጭበርበር ትሞክሪያለሽ? እንዴት ያዋጣኛል ብለሽ አሰብሽ?
መች ሰው አይደለሁ እሳሳታለሁ ጌታዬ፣ ወዲያ ወዲህ እያልኩኝ እባክዎትን ይቅር ይበሉኝ የኔ ጌታ፣ ይቅር ይበሉኝ።
እኛ የምንረሳ ሰዎች ነን? እንዲህ እንደ ቀላል ልትረሺ የምትችይው አይነት ሰው ነን?
በጭራሽ የኔ ጌታ፣ እንደሱ እንኳን አይደለም።
ተቆጥተናል።
አደራዎትን አባቴ፣ መከራዬ መቼም መከራዬ ብዙ ነው። እንደ እኔ ጥፋት ሳይሆን ደርሶ ቸርነት፣ እባክዎትን ይቅር በሉኝ ጌታዬ፣ ይቅር በሉኝ።
አሁን አንቺ ያበላሸሽውን ማስተካከል አለብን። ጥፋትሽን አምነሽ ይቅርታ ብትጠይቂም እኛ ግን ይቅርታ አላደርግልሽም። ስለዚህ ትቀጫለሽ።
መቀጣቴን አልጠላሁትም የኔ ጌታ፣ እርስዎ በፈለጉት መንገድ ይቅጡኝ። እንድታውቁልኝ የምፈልገው ነገር ቢኖር የእርስዎን ትዕዛዝ እንዳልጣስኩ ብቻ ነው የኔ ጌታ፣ እባክዎትን ይቅር ይበሉኝ።
አሁን እዚህ ተቀመጭ፣ ሌላ ሰው ይግባ።
እሺ የኔ ጌታ፣ እሺ።
አይዞሽ፣ ተረጋጊ። እንደው ምን ብታጠፊ ነው እንደዚህ አድርገው የሚያሽቆጠቁጡሽ?
አምጪ ያሉኝን ስለት ረስቼ ነይ ወዲያ ወዲህ ስል ኑሮዬን ስል እስኪ ተይኝ፣ እስኪ ተይኝ፣ ተይኝ ማሽን አንቺዬዋ።
አይ በእርግጥ ባንቺም አይፈረድም፣ ግን መርሳት የሌለብሽን ነገር ነው የረሳሽው። እንዴት ብለሽ ነው የአባብዬን ስለት የምትረሺው? አይ
ባለቤቴን አሞብኝ ሆስፒታል እሱን እንትን ስል ወዲያ ወዲህ ስል በዛ ላይ ልጆች ያሉኝ እነሱን ከትምህርት ቤት ወደ ቤት ስል ኧረ ተይኝ እስኪ ተይኝ ማሽን።
በእርግጥ ባንቺም አይፈረድም፣ ግን ከባድ ነው።
ለእሳቸው ቃል የገባሽውን ነገር መርሳት አልነበረብሽም። ለአንቺም ጥሩ አይሆንም።
ግን እኮ ሰማሻት አይደል? እሷም እውነት አላት። ባሌ ታሞብኝ ልጆቼን ብቻዬን እያሳደግኩ ነበር አለች። ታዲያ በእሷ ይፈረዳል?
ግን ደግሞ ባሏ ሊሞት ቢሆን ኑሮ ወደዚህ ይዘው ትመጣ ነበር።
አዎ እሱማ ከሳቸው ወዲህ ምን መሄጃ አለ?
አየሽ አይደል? ምንም ቢፈጠር ኑሮ ግዴታ ወደዚህ መምጣት ነበረብሽ።
እሱማ ከሳቸው ሌላ ምን መፍትሄ አለ ብለሽ ነው? ልክ ነሽ። እሱ
አየሽ የልጆቹ አባት ታሞ ነበር። በዛ ሰዓት ደግሞ ስለምደነግጥ ምንም ነገር ትዝ አይልሽም።
አንድ ነገር እወቁ፣ በእናንተ ለሚመጣው ነገር እሳቸው ምንም ተጠያቂ አይሆኑም። በእናንተ ለሚመጣው መዘዝ ሁሉ ራሳችሁ ናችሁ ተጠያቂ የምትሆኑት።
እንዴት?
ይኸውላችሁ ከዚህ በጣም ብዙ ሰዎች ይመጣሉ። ግን ማስገባት ያለባቸውን ስለት ስለሚረሱ ለሰው ያሉት ነገር ለራሳቸው ነው የሚሆነው።
ማለትማ እኔ አሁን ሰውየውን እንዲሞት ወይም እንዲያብድ ካረኩበት ወደ እኔ ነው የሚመጣው ማለት ነው። እንዲሞትም ከሆነ እንደዛው ማለት እኮ ነው። አንቺዬዋ እስኪ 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 ፍረጂ።
ገባኝ፣ አሁን ገባኝ፣ በደንብ ገብቶኛል። ጓደኛዬ ላይ የሚሆነው ይሄ ነው። አሁን ገባኝ ለምን እንደዚህ እንደሆንሽ።
ስትወጪ ደግሞ በሩን ዝጊው እንዳትመጣብኝ። እኔ በጣም ነው የምታስፈራኝ።
ደህና መሸ ሳሚ።
እንዴት አመሸሽ ዮአዳን?
እግዚአብሔር ይመስገን አለሁ። ታስደነገጥኩ መሰለኝ።
ኧረ ችግር የለውም ዮአዳን።
እኔማ እኮ እራት ከሊዲያ ጋር መብላት ፈልጌ እንብላ ስላት እምቢ አለች።
ሊዲያ መታለች እንዴ?
አዎ ሊዲያ መታለች። ክፍሏ ገብታ እኮ ነው። እኔ ከእሷ ጋር እራት መብላት ፈልጌ እሷ ክፍል ስሄድ እምቢ አለች።
ዮአዳን፣ መቼም ሊዲያን ላንቺ አልነግርሽም ቁጡና ብስጩ እንደሆነች።
አዎ አውቃለሁ ሳሚ፣ ግን እንዴት አድርጌ ይሄን ባህሪዋን ማስተው እንዳለብኝ ምንም አላውቅም።
ዮአዳን፣ ሊዲያ ይህን ባህሪዋን እንድትተው ለማድረግ ብዙ ጊዜ ሊፈጅብሽ ይችላል። አሁን አንቺ ማድረግ ያለብሽ ነገር ቢኖር መጥፎ ነገር እንዳታደርግ መጠበቅ ብቻ ነው።
እሱስ ልክ ነህ። ቢያንስ ከሚሰማኝ ጸጸት እንኳን በሱ እጽናናለሁ።
የምን ጸጸት?
ምን መሰለ ሳሚ፣ አጎቴን።
እንዴት?
እሱን ለእኔ ተወው። ቆይ ይሄ ምን አይነት ስርዓት ነው? አታንኳኪም እንዴ?
አንኳኩቼ ነበር ግን ማንም ሊሰማኝ አልቻለም።
ስለዚህ በራስሽ ፍቃድ በርግደሽ ገባሽ። እንደዛ ነው አይደለ?
I don't care። እሱ እንደፈለግሽ ማሰብ ትችያለሽ። አሁን አጎቴ ላዋራው ነው የመጣሁት። ከአንቺ ጋር ልጨቃጨቅ አይደለም። አጎቴ ለማዋራው ትልቅ ጉዳይ አለ።
ቆይ እንዴት እንዴት ነው የምትናገሪው አንቺ?
አንቺ አትበለኝ። ስማለኝ በስሜ ጥራኝ። ድጋሜ አንቺ እንዳትለኝ።
አንቺ እንዳትለኝ? ቆይ ማንን ነው እንደዚህ የምታወሪው? የቆሎ ጓደኛሽ አደረግሽኝ እንዴ?
አዎ እማወራውን ሰው ጠንቅቄ ያውቃለሁ። አጎቴ ባደራ የተቀበላትን የእህቱን ልጅ አንዴ እንኳን መስማት የማይፈልገውን አጎቴ ነው። ሌላም ልጨምርልህ፣ አይኑን ገልጦ ዙሪያውን ማየት የማይችለውን አጎቴ፣ በራሱ ምንም ማድረግ የማይችለውን ሁሉንም ነገር በሰው የሚመራውን አጎቴ ነው።
በጣም ጥሩ። እንዲህም ተናንቀናል አይደለም?
ከምታስበው በላይ አጎቴ፣ ከምታስበው በላይ በጣም ንቄሃለሁ። እንደ በፊቱ ፊቴን ብቻ አይቶ የሚረዳኝን ነገሮችን አመዛዝኖ የሚወስነውን አጎቴን አንተ ራስህ ገለኸዋል። እንደዛ ማከብረውን አጎቴን ከተራ ጓደኞቼ ልክ ንቄዋለሁ።
ቆይ ከዚህ በላይ ምን ያድርግሽ? ቤተሰቡን ትቶ ለአንቺ ሲል ቀን ከሌት ስለለፋ ነው ወይስ ያንቺን ጋጠ ወጥነት ችሎ ስለኖረ ነው?
በገመድ እኮ አስሮ ያስቀመጣችሁ ሰው የለም። ወደ ፈለጋችሁበት መሄድ ትችላላችሁ።
ምን? ለዚህም ደርሰሻላ? እያባረርሽን ነው ማለት ነው?
እንግዲህ እሱ እንደ እናንተ አቀባበል ይወሰናል። ከነገ ጀምሮ ማሂ እዚህ ቤት ትመጣለች። አይ የሚል ሰው ካለ ደግሞ ወደ ፈለገበት መሄድ ይችላል።
ቆይ አንቺ ከመቼ ጀምሮ ነው እንደዚህ አይነት ነገር መናገር የጀመርሽው? ሲቀጥል እዚህ ቤት ውስጥ ማን ይቆይ ማን አይቆይ የሚለውን ነገር ለመወሰን አንቺ ማን ነው እንደዚህ አይነት መብት የሰጠሽ?
እንደዚህ መናገር የጀመርኩት እንግዲህ ዛሬ ነው። ከዚህ በኋላ ማን እዚህ ቤት ይቆያል፣ ማን ከዚህ ቤት ይወጣል የሚለውን ደግሞ የመወሰን መብቱን የሰጠኝ ህጋዊ የሆንኩበት የዚህ ቤት ወራሽነቴ ነው።
ዮአዳን፣ ይሄ ራስሽን ለመውቀስ የሚያበቃ ምክንያት አይደለም። በወቅቱ ከነበረብሽ ጭንቀት አንጻር ነው።
ቢሆንም ግን የአጎትነት ክብሩን ብጠብቅለት በጣም ደስ ይለኝ ነበር።
ግን አልሆንም። ይሄን ደግሞ አንቺ ምንም ማድረግ አትችይም።
ደህና አመሻችሁ።
እንዴት አመሸሽ?
እንዴት አመሸሽ ሊዲያ?
ሳሚ ካላስቸገርኩ ቻርጀር ስጠኝ።
እሺ።
እሺ፣ አመሰግናለሁ።
መቼም እርሶ የሁሉም ሰው አባት ኖት። የእርሶን ደግነት የሚያውቅ እርሶን መጠየቅ ምንም ነገር አይፈራም አባቴ። በእርሶ ደግነት ብዛት ክብሮትን ብንነካ ከክፋት አይቁጠሩት የኔ ጌታ።
በፍጹም በፍጹም አይሆንም። እንደዚህም አይደረግም። ከዚህ በኋላ ለሁለቱም ምህረት አይኖረኝም። አይሆንም። እሷም ሆነች ጓደኛዋ የኔን ክብር ዝቅ አድርጋችኋል። በፍጹም ይቅርታ አላደርግም። አይሆንም፣ አላደርገውም።
እንደዛ ነው። እንደዛ ከሆነ
እንዴት ነው ትደፍረኝ? እንደዚህ ሳልፈቅድላት ቤቴ ውስጥ የምትገባው?
ወደ ጥግ፣ ወደ ጥግ፣ በአስቸኳይ ውጣ።
ምን እያደረግሽ ነው?
ውረድ።
በኋላ የሚጸጽትሽን ነገር አታደርጊ።
ውረድ። ምንም አይነት ነገር አይጸጽተኝም።
በኋላ የሚመጣብሽን መዘዝ ግን አውቀሽዋል።
ውጣ አልኩኝ እኮ። ቶሎ በል።
ለማድረግ እየሞከርሽ ነው አንቺ?
አሁን በአስቸኳይ መድኃኒቱን አምጣ።
በኋላ የሚመጣብሽን መዘዝ ግን በደንብ አስበሽ።
እሺ አታስብ፣ የሚመጣብኝም በሙሉ እቀበላለሁ። አሁን ሌላ ነገር ማውራትህን ተውና መድኃኒቱ የት ነው ያለው? ቶሎ በል።
የምን መድኃኒት?
የምን መድኃኒት? ያሳበድካቸውን እብደቱ እንዲለቃቸው የምታደርግበትን። ቶሎ በል በአስቸኳይ።
የለም፣ ገና አልተቀመመም።
የለም፣ እዚህ ቤት ለ20 ዓመት መመላለሴን ትረሳዋለህ ልበል? ለሁሉም የምታዘጋጀው መድኃኒት አንድ አይነት መሆኑን አውቃለሁ። አሁን በአስቸኳይ መድኃኒቱን አውጣና ስጠኝ። አልሰጥም ካልክ በዚህ መሳሪያ አናትህን ሳፈርሰው ያኔ ትሰጠኛለህ።
የምትቆጭበትን ነገር እያደረግሽ እንደሆነ ግን እወቂ። እሺ?
እሺ፣ የምታመጣውን አያለሁ። አሁን መድኃኒቱን ስጠኝ። ሂጅ ወደዛ፣ ወደዛ ግቢ።
በጣም ይቅርታ በጠበጥኳችሁ አይደል?
አረ ችግር የለውም እንዳያሳስብሽ።
ቀንም መተኛት ነው፣ ሌሊትም መተኛት ነው። ምንም ለውጥ የለውም። እንደውም ነገ ምክንያት ይሆነናል፣ ቀን ላይ እንተኛለን።
አይ ለነገሩ ልክ ናቸው። ቀን መተኛቱን መልመድ አለብኝ።
እንደሱማ ማለት የለብሽም። ፈጣሪ ብሎ ከዚህ ትወጫለሽ። ለምን እንዲህ ትያለሽ?
እሺ እኔ እናት አመሰግናለሁ።
እኛ እንልመደው እንጂ።
እኔ የምለው ምን ያህል ጊዜ ሆነሽ ከታሰርሽ?
አሁን እንኳን እዚህ ከገባውና ከታሰርኩኝ 10 ዓመት አካባቢ ሆነኝ። ግን ከ10 ወር በኋላ እለቀቃለሁ።
አንቺስ?
እኔ 2 ዓመቴን ጠጥቻለሁ። ያው አንድ 6 ወር አካባቢ ይቀረኛል።
ምን አድርገሽ ነው የታሰርሽው?
ያው ስራ ሳጣ ስሰርቅ ነው የተያዝኩት።
እንዴ ስራ ብለሽ የጠራሽው ስርቆት ነው?
ከሀብታም መስረቅ ስርቆት ነው እንድትይ ነው
እንዴ? ወንጀልም ነው ኃጢአትም ነው እንጂ በህግም ያስጠይቅሻል።
አማራጭ ሳጣ እና ምን ላድርግ?
አልገባኝም። አማራጭ ሳጣ ማለት?
ቤተሰቦቼ ውለዱ ሳላቸው ወለዱ። ከዛ በልጅነቴ ሸብለል ብለው ሄዱ እና እኔ ምን ላድርግ?
እሱ የእነሱ ጥፋት አይደለም። እሺ እነሱ ወልደን እናሳድጋታለን ብለው አሰቡ እንጂ እንሞታለን ብለው አልጠበቁም።
እና ቤተሰቦችሽ መቼ ነው የሞቱት?
አላውቅም፣ ብቻ ነፍስ ሳውቅ ሁለት ጉርድ ፎቶ ግድግዳ ላይ ተሰቅሏል።
መቼ እንደሞቱ አታውቂም ማለት ነው?
መስማት ከጀመርኩ በኋላ ያው መሞታቸውን ሰምቻለሁ።
እና ከዚህ በኋላ ስራ መስራት አትፈልጊም?
ከዚህ በኋላማ እሰራለሁ።
እና ይህንን ካሰብሽ ቆይ እንዴት
ሸቤ እንዲህ መሆኑን መቼ አወቅኩኝ ታዲያ እኔ?
እና ቆይ ልጆች ሲርባቸው ይሰርቃሉ?
ከቸገራቸው እንዴት ነው የማይሰርቁት?
ይኸውልሽ ወላጆች ልጆቻቸውን ጥሩውን መጥፎውን ለይተው የሚያስተምሩበት ጊዜ አላቸው አይደል እንዴ? ያ ካልሆነ ግን ልጆች ወደ ጥፋት ይሄዳሉ። አይመስልሽም?
እሱማ ልክ ነሽ።
እንዴ ዋዳን፣ እንዴት አደርሽ?
እንዴት አደርክ ሳሚ?
በጠዋቱ ወዴት ነው?
ጓደኛዬን እኮ ላገኛት ወጥቼ ነው፣ እንዳታመልጠኝ በእናትህ።
ጓደኛዬን ላገኛት? የት ናት?
አሁንማ እኮ አገኘኋት። ጓደኛዬ ፀሐይዋ ናት።
እየቀለድሽብኝ ነው ያውዳን?
ኧረ እኔ እየቀለድኩ አይደለም ሳሚ፣ የምር ጓደኛዬ ፀሐይ ናት።
እየቀለድሽ ካልሆነ መፈላሰፍ ጀምረሻል ማለት ነው አይደል?
ኧረ እኔ እየተፈላሰፍኩ አይደለም። የመጀመሪያ ጓደኛዬ ፀሐይ ናት እና ደግሞ ከረጅም ጊዜ በኋላ ነው ያገኘኋት።
እንዴት?
ልጅ እያለሁ ህጻናት አይቀርቡኝም ነበር። በጣም ነበር የሚፈሩኝም የሚሸሹ።
ለምን ነበር ጓደኛ አልነበረሽ?
ልጅ እያለሁ ህጻናት አይቀርቡኝም ነበር። በጣም ነበር የሚሸሹ። እኔ ደግሞ ጉልበተኛ የሆንኩኝ ይመስለኝ ነበር። ለካ እንደዛ ሳይሆን ትልቅ የልብ case ስለነበረብኝ እናትና አባቴ ምናልባት ሲጫወት የበለጠ ወድቄ እንዳልጎዳ ብሎ ነበር ከልጅ ያሳደጉኝ።
እና ምን ሆነ?
እናቴ በጣም ብልህ ሴት ነበረች እና እንደ ልጅ እያጫወተች እራሷ ቤት ውስጥ እኔን ማሳደግ ጀመረች። ግን ደግሞ እኔ ከኩዮቹ ጋር መጫወት ፍላጎቴ ማቆም አልቻልኩም ነበር።
ለምን?
ምንም ይሆን ይመስላል?
ምን እንጃ።
እናቴ አንድ ተረት ተረት ነገረችኝ። ፀሐይ ከቁንጅናዋ ብዛት ወደ ሰማይ ስትወጣ ማንም ሰው ቀና ብሎ አያትም። የኔ ልጅ አንቺም ከቁንጅናሽ ብዛት ማንም ሰው ቀና ብሎ አያሽም። ስለዚህ ከዚህ በኋላ ጓደኛሽ እሷ ትሁን ብላ አስተዋወቀች።
እናትሽ በጣም ብላተኛ ሰው ነበሩ። በእውነት አድንቄያቸዋለሁ።
እናቴን አንተ ቀላል ሰው አድርጋታል። አንተ እሱ ይገርማል እንዴ! ከትምህርት ቤት ስንመለስ ፀሐይ ላይ በጣም እንቆይና ፀሐዩ ቅጥቅጥ ካረገችን በኋላ ቆይ ዛሬ ከጓደኛሽ ጋር ተጣልተሻል እንዴ? ፀሐዩ በጣም ቀጠቀጠችን እኮ ትለኝ ነበር።
ኧረ ዮአዳን፣ ይሄን ያህል ትሸወጃለሽ ብዬ አስቤ አላቅም ነበር።
እውነቱን ለመናገር እኔ ራሴ እንደዚህ በእናቴ እሸወዳለሁ ብዬ አስቤ አላቅም ነበር። ምን ነው ሳሚ፣ የማትፈልገውን ነገር አሳሰብኩ መሰለኝ። የሆንከው ነገር አለ እንዴ?
አይ የለም፣ እኔ የተሸወድኩት ነገር ትንሽ ያሳዝናል። ለዛ ብዬ ነው ዝም ያልኩት።
በዚህ ሰዓት ማውራት የማትፈልገውን ነገር አንስቼ አስደበርኩ መሰለኝ። በቃ አሁን ጥያቄ አላብዛብህ።
እንደዛ ነገር በቃ እኔ ወደ ስፖርት ልሂድ።
ቢያንስ አሁን ሰው አጠገብ እንዳለ ይሰማሃል።
እሺ፣ አመሰግናለሁ ዮአዳን።
ሊዱ እየበረታሽ ነው?
አዎ እየበረታው ነው።
አይ ደስ ይላል። ጠንከር በይ።
እሺ።
በማንኛውም ሰዓት ማድረግም ሆነ መሄድ የምትፈልጊበት ቦታ ካለ ከጎንሽ ነኝ።
እሺ እነግርሃለሁ።
እኔ የምልሽ ስራው እንዴት ሆነልሽ?
ስራውማ ምስጋና ላንተ፣ ሁሉም ነገር እንዳሰብኩት ነው የተሳካልኝ።
አይ ደስ ይላል። አንድ ጥያቄ ልጠይቅሽ።
እሺ።
ቆይ ግን ለምንድን ነው እንደዚህ የምታምኚ?
እኔ እንጃ። ያው ስልህ ከዚህ በፊት እንደዚህ በግልጽ ነገሮችን የማወራው ሰው ካጠገቤ አልነበር። ያው እንደምታየው ጽዮን ነበረች። ከእሷ ጋርም ግን ያን ያህል አልነበርም። ስለ ህይወቴ ውስጥ የሚመጡ ሰዎች ሁላ ከኔ የሆነ ነገር ፈልገው ነው ለእኔ የሆነ ነገር የሚያደርጉት። አንተ ግን ከኔ ምንም ነገር ሳትጠብቅ ነው ሁሉንም ነገር እያደረግክልኝ ያለው። ለዛ ይመስለኛል ያመንኩ።
ይቅርታ ግን መጠየቅ አልነበረብኝም እንዴ?
ኧረ ችግር የለውም። እና ጓደኞችስ?
ጓደኞቼ የት እንዳሉ አላውቅም። ስደውልላቸውም ስልካቸው አይሰራም። በጣም ነው የጨነቀኝ።
በቃ ይጭነቅ ና walk እያደረግን እናወራለን።
ሊዱ እባክሽ ከዚህ በላይ አትዘኚ።
አይ ሳሚ፣ ፈልጌው መስሎህ ነው?
አውቃለሁ እኮ ያለሽበት ስሜት ይገባኛል፣ ግን ደግሞ ሁሉንም ነገር መልመድ አለብሽ።
አዎ አልለመድ ብሎኝ እንጂ እኮ ሞክሬዋለሁ፣ ግን ደግሞ ይከብዳል።
ሊዲያ፣ እኔም የሆነ ሰዓት እንዳንቺ ሆኜ ነበር። እኔ የሚገርምሽ ነገር እናት፣ አባት፣ ወንድም፣ እህት ሁሉም ከጎኔ የሉም። እማቃት አንድ እናቴ ነበረች፣ እሷም ጥላኝ ሄዳለች። ግን የማይለመድ ነገር የለም። ይኸው እኔ ምን ሆንኩኝ?
እሱማ ምን ትሆናለህ? ያው ጊዜ እስኪሄድ እና እስክንለምደው ድረስ ነው እንጂ እኮ እዚህ ምድር ላይ የማይለመድም ሆነ የሚከብድ ነገር የለም።
ሊዱዬ፣ እኔ ሁሌ ከጎንሽ ልሆን ቃል እገባልሻለሁ።
አይ ሳሚ ተው እስቲ። እናቴም አባቴም እንደምታያቸው መቼም ቢሆን ካጠገብሽ አንለይም ብለው ነው ጥለውኝ የሄዱት። እስኪ ያው አባቴ ሞተ፣ እናቴ ደግሞ አባቴ ሞቶ ሀዘን ውስጥ እያለሁ አጠገቤ የለችም። ታስፈልገኝ ነበር እኮ ግን የለችም።
ይገባኛል እኮ ሊዲያ፣ ግን ደግሞ አሁን ሁሉም ነገር ተፈጥሯል። በቃ ከዚህ በላይ ማዘን አያስፈልግም። እናትሽ ደግሞ ትመጣለች። ትንሽ ችግር አጋጥሟት ሊሆን ይችላል።
እስቲ ያው ትመጣ ይሆናል ብለን እናስባለን። ያው በሄደ እግሯ መመለሷ እኮ አይቀርም። ግን አንድ ነገር እወቅ፣ አንተም ብትሆን እኮ ከጎን የምትሆነው ልብ ብለህ ከሆነ የዋዳን እስክትመጣ ድረስ ብቻ ነው።
እንዴ ሊዲያ፣ እንደዛ ነው የምታስቢው?
አዎ ሳሚ፣ ምንም ማስረዳት አይጠበቅብህም። በቃ የዋዳን እስክትመጣ ድረስ ሁሌም ቢሆን ከጎኔ ነው። እሷ ከመጣች በኋላ ግን ማንም ሰው ከጎኔ የለም። እኔ ብቻዬን ነኝ።
ሊዲያ፣ እንደዛ እንዲሰማሽ ስላደረኩ በጣም ይቅርታ።
ምንም አይደል። በል ተነስ እንሂድ፣ ወደ ቤት እንግባ።
እሺ።
ሊዱ፣ ምን ነው በዚህ ሰዓት ውጭ?
እንዴ ኢዮብ፣ እዚህ ምን ትሰራለህ?
እዚህ እናንተ ሰፈር አክስቴ አለች። እሷን ሰላም ብያት ስወጣ እኮ አይቼሽ ነው። በዚህ ሰዓት አትፈሪም?
አይ ምን አስፈራኝ፣ እንዲህ ብቻዬን መሆን ፈለግኩና ወጣሁ።
ሊዱ፣ የአባትሽ ሞት እንደጎዳሽ አውቃለሁ። ግን ደግሞ በዚህ ሰዓት እዚህ መሆንሽ አግባብ ነው ብዬ አላስብም።
አግባብም አይደለም እኮ፣ ግን በቃ ቤት ውስጥ የቀሩ ሰዎች ጠቅላላ በጣም ነው የሚያስጠሉኝ እና ደግሞ ሀዘኔን እንድረሱ አይፈቅዱልኝም። አባዬ የለም፣ እናቴም ጠፍታለች። ደግሞ በዛ ላይ እማ በጣም ናፍቀኛለች።
አይዞሽ ሊዱ፣ ጠንከር ብትይ ነው የሚሻልሽ። ነገሮች ሁሉ የሚሆኑት ለበጎ ነው።
አህ እሱማ ነገሮች ሁሉ ለበጎ ነው የሚሆኑት፣ ግን ነገሮች በጣም ተደራረቡ እና ያን ነገር ደግሞ በጣም ውስጤን እየረበሸው ነው። ታውቃለህ ኢዮብ፣ ከዚህ በፊት እዚህ ቦታ ላይ ሳሚ እናቱን ናፍቀው በጣም ብዙ ነገር ሲያወራኝ ነበር እና እሱን ሳጽናና ቆይቼ አሁን ደግሞ ተራው የኔ ነው። አንተ እያጽናናኸኝ ነው። ምን አለኝ መሰለክ? ሳሚ፣ ምን ነው በዚህ ሰዓት ብቻህን ተቀመጥክ?
አይ ምንም፣ እንዲሁ ብቻዬን መሆን ፈልጌ ነው።
በሰላም ነው?
በሰላም ነው ሊዲያ፣ እንዲሁ ስለደበረኝ ነው።
እርግጠኛ ነህ ግን ምንም አልሆንክም? በዚህ ሰዓት ለምን ብቻህን እዚህ ተቀመጥክ እንዴ?
ታውቂያለሽ ሊዲያ፣ አሁን አሁን እናቴ በጣም እየናፈቀችኝ ነው።
ሳሚ፣ ሳናውቀው ብቸኝነት እንዲሰማ አደረግን እንዴ?
እንደዛ አይደለም ሊዲያ፣ እናቴ አሁን አሁን መደወል አቁማለች። እኔንም ልታገኘኝ አትፈልግም።
ሳሚ፣ አይ እንደዛ ላይሆን ይችላል እኮ። እናት ፈልገው ከልጁ አትርቅም። ሳይመቻት ቀርቶ ሊሆን ይችላል።
እናቴ ምንም ነገር ፈልጋ ሳታደርግ ወደ ኋላ ብላ አታውቅም።
ሳሚ ተው፣ ልትረዳት ሞክር። ደግሞ እኮ አሁን እኛ አለን አይደል እንዴ? አባዬ አለ፣ እማዬም አለች፣ እኔም አለው። ብቸኝነት ሊሰማ እኮ አይገባም።
ሊዲያ፣ ብቸኝነት አልተሰማኝም። በቃ እንዲሁ ስለናፈቀችኝ ነው።
ቢሆንም በቃ ቢያንስ ትንሽ ትዕግስት አድርግ። ትደውላለች፣ መምጣቷም አይቀርም።
እሺ ሊዲያ፣ አመሰግናለሁ።
እሺ እንደዛ ከሆነ አሁን እንሂድ።
እኔ እንኳን ትንሽ እዚህ ብቀመጥ ይሻላል።
አይ እንደዚህ ሆነማ እዚህ አትቀመጥም፣ እንሂድ።
አይዞሽ ሊዱ፣ ከዚህ በፊት ያልኩሽን ነገር የምታስታውሺ ከሆነ ሲከፋሽም ሆነ የብቸኝነት ስሜት ሲሰማሽ ከጎንሽ እንደሆንኩ ነግሬሽ ነበር።
እሺ አንተ ከጎኔ ከሆንክ ከአሁን በኋላ ሁሉንም ነገር እነግርሃለሁ። እንሂድ።
እንሂድ። ሊዱ፣ ቤት መምጣቴ ግን ችግር የለውም አይደል?
ኧረ ምንም ችግር የለውም እዩ።
እሺ፣ ግን ካላስቸገርኩሽ አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው? ጠይቀኝ።
ማለት ውስጤን ሰላም ስላልተሰማኝ ነው። ልጅቷን ግን ለምንድን ነው እንደዚህ ማድረግ የፈለግሽው?
ማህሌትን ነው እንዴ? ያው እሷ ህይወታችን እንዲህ ለመመሰቃቀሉና አባቴ ለመሞቱ ዋነኛው ምክንያት ናት። ስልክ ከዮአዳን ጋር ተባብሮ ብዙ ነገር ያደርጋሉ። ለዛም ነው አንተ ማታውቀው በጣም ብዙ ታሪክ አለ። ባጭሩ ስነግርህ አሁን ላይ እየተፈጠረ ያለ በጣም ብዙ ነገር አለ። እኔ እንዴት መብላት እንዳለብኝ፣ እንዴት ማዘን እንዳለብኝ፣ በቃ ቤት ሰዓት በምን ሰዓት ወጥቼ በምን ሰዓት መግባት እንዳለብኝ ሊወስኑልኝ ይፈልጋሉ። እኔ ደግሞ ያንን ነገር አልፈልገውም። ስለዚህ ጭንቅላታቸውን በሆነ ነገር መወጠር ስለነበረብኝ ይህንን ነገር አደረግኩ። ይኸው አሁን በእሷ busy ናቸው፣ check ም አያደርጉኝም። ለዛ ነው እልሃለሁ። ግን ለምን ጠየቅከኝ?
አይ ማለት ከዚህ በፊት እንደዚህ አይነት ነገር አድርጌ አላውቅምና ትንሽ ፈርቼ ነው።
ውይ እኔ ነኝ እንደዚህ እንድታደርግ ልክ ያደረግኩ። በጣም ይቅርታ እሺ። ግን ደግሞ ለሁሉም ነገር በጣም አመሰግናለሁ። ማለት ይቅርታ ግን ያው ማመስገን ስላለብኝ ነው።
ሊዱ፣ ከዚህ በፊት ምን ብዬሽ ነበር?
አውቃለሁ እኮ አታመስግኝ ብለኝ ነበር። ግን ደግሞ በቃ ሁኔታዎች ናቸው።
ግን ደግሞ ስለ ቤተሰቦች ነግረኝ አታውቅም። ንገረኝ እስቲ።
ቤተሰቦቼ እናቴ ከኔ ጋር ነው የምትኖረው። አባቴ ግን በ3 ወር አንዴ እየመጣ ነው የሚያየን።
ማለት ከየት ነው በ3 ወር አንዴ እየመጣ የሚያይክ?
አባቴ ያለው አሜሪካ ነው።
አይ በጣም ደስ ይላል።
ምንድን ነው ሊዲያ?
ማለት ምንድን ነው ማለት?
እሱ እዚህ ምን ይሰራል?
ጓደኛዬ ነው እና ሊጠይቀኝ መጥቶ ነው።
እና ማንም በሌለበት እሱ እዚህ መኖሩ ልክ ነው?
አዎ ለእኔ ልክ ነው። ምነው ደበረ? ይቅርታ።
ችግር የለውም።
እሺ። ሳሚ ተናደሃል እንዴ?
ለምን እናደዳለሁ? የሚያናድድ ነገር ምን ሰራሽ?
አይ ቅድም እሱ ፊት እንደዛ ስለተናገርኩ።
አይ አልተናደድኩም ሊዲያ፣ ያው ላንቺ አስቤ ነው።
ግን እኮ ለእኔ አስበህ እንደሆነ አውቃለሁ። ያው ግን ከእሱ ጋር እሱ ወይ ደግሞ እኔን መጥቶ መጠየቁ ያን ያህል ምንም መጥፎ ነገር የለውም።
ሊዲያ አንቺ ገና ልጅ ነሽ፣ ብዙ የማታውቂያቸው ነገሮች አሉ። ደግሞ አሁን ቤተሰቦችሽ እንዲህ በሆኑበት ሰዓት ወንድ ልጅ ብቻውን ቤት መምጣት ማለት በጣም ትልቅ አደጋ ነው ለአንቺ። ብትጠነቀቅ ይሻልሻል።
ጓደኛዬ ነው እኮ ምንም ነገር አያደርገኝም። ለዛ ነው የመጣሁት።
ቆይ መቼ የምትተዋወቁት ጓደኝነት? ያኔ ሊደበድብሽ የመጣ ልጅ አልነበረም እንዴ ልጁ?
አዎ ያኔ ሊደበድበኝ ነበር የመጣው። አሁን ግን ጓደኛዬ ነው። ማንም በሌለኝ ሰዓት ጎኔ ነበር።
ቆይሽ እንዴት ተገናኛችሁ?
ያው በቃ ጸብ ላይ ያለን በመሀል ሰላም እንፍጠር አሉኝ። ከዛን ሰላም ፈጠርን። እሷ ደግሞ ወደ ገጠር ሄደች። በቃ ከእሱ ጋር እስካሁን ድረስ አለ። በጣም ደስ የሚል ልጅ ነው።
ሊዲያ ከዚህ ልጅ ጋር ብዙም ባትቀራረብ ይሻልሻል።
አይ ሳሚ፣ እሱን እንኳን ማድረግ አልችልም። ግን ያው ቤት መምጣቱ ምናምን ካስደበረ ችግር የለውም። ሁል ጊዜ ነበር እንዲመጣ የምፈልገው፣ እንዲቀንሰው አደርጋለሁ።
እሺ እንደፈለግሽ። አሁን ግን ልተኛ ነው።
እሺ ሳሚ፣ ደህና ደር።